ኑሮና ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ ይህ ሳምንታዊ ፕሮግራማችን ኑሮና ቢዝነስ ነው። ኑሮና ቢዝነስ እንግዲህ ሳምንቱም የ March 8 ሳምንት ነው እና ከዚህ ጋር በተያያዘ ሴቶችና አመራር በሚል ውይይት እናካሄዳለን። ለዚህ እንግዶች ጠርተናል። ሴቶች አመራር ላይ የሚያጋጥማቸው ችግር ምን ይመስላል? ሴቶችስ ወደ አመራር ለማምጣት ምን መደረግ አለበት? አመራር ስንል እንግዲህ በቢዝነሱ፣ በኃላፊነቱ፣ በአጠቃላይ አመራር ማለታችን ነው። ምንድን ነው በኢትዮጵያ የሚያጋጥማቸው ችግር? እንዴትስ መፈታት አለበት? ለምንድን ነውስ ሴቶችና አመራር የምናነሳው? ምንድን ነው ጥቅሙ? በሚል ዙሪያ ውይይት እናካሄዳለን። እንግዲህ ከተለያዩ መስሪያ ቤቶችም እዚህ እንግዶች ጋብዘናል። አብራችሁን ቆዩ።
ኑሮና ቢዝነስ።
እንኳን ደህና መጣችሁ እንግዶቻችን። እንግዲህ ዶክተር ፍጹም እዚህ በሴቶች አመራር ላይ በሚያጋጥማቸው በሀሳቡና ችግሮች ለምን ሳስፈለገ በሀሳቡ ዙሪያና እንዲሁ ከእርሶም አንጻር በእውነት በአመራር ላይ በቦርድ አመራር አሉ፣ በከፍተኛ የሚኒስትር ኃላፊነትም አሉና ከእርሶ እይታ አንጻር ምን ይመስላል የሚለውም ተሞክሮ ነው የሚያካፍሉን እና ለወደፊቱም ምን መደረግ አለበት፣ ብዙ ጊዜ ምን መደረግ አለበት ወደሚለው እያተኮር እንሄዳለን እና ከዚህ ጋር በተያያዘም በቅርቡ ኢዩብ አንድ ዘመቻ ጀምሯል። 50% ሴቶች መሆን አለበት የቦርድ በተለይ በመንግስት በሚተዳደሩ መስሪያ ቤቶች፣ ኢንተርፕራይዞች የሚመሩት ቦርዶቹ ሴቶች 50% መሆን አለባቸው በሚል አንድ ዘመቻ ጀምሯል። እዛው እኔም ጋብዘውኝ ተጠርቼ ሄጄ ነበር እና አሁን ያለው ጥናቱ የዛኔ እንደሚያሳየው አሁን ያሉት ሴቶች 17.7፣ 13.7% ነው አደለ ካልተሳሳትኩኝ። እና እንዲያውም አንዳንዱ ቦርድ ምንም ሴት የሌለበት አለ፣ አንዳንዱ ደግሞ አንድ ብቻ አለ፣ እንደዚህ አለና ስለዚህ ይሄ እንቅስቃሴውም 50% በቦርዱ ላይ ሁሉም ሴቶች 50% እንዲሆኑ ነው እና ለምንድን ነው ምንድን ነው አስፈላጊነቱ ከሚለው እንነካከዋለን። እስቲ መጀመሪያ እስቲ በኢትዮጵያ ሴትና አመራር መሆን ምን ይመስላል? በዛ እንክፈተውና ወደ ዘረዘርኳቸው ነጥቦች እገባለሁ።
እሺ፣ አመሰግናለሁ በጣም። እኔም March 8 ን በማስመልከት ለተዘጋጀው ፕሮግራም በመጋበዜ። እንግዲህ የአመራር መሆን፣ የሴት leadership መሆን እና ምንድን ነው ቻሌንጁ የሚለውን በኢትዮጵያ specific ሁኔታ፣ እንግዲህ የኢትዮጵያ የራሱ የሆነ unique feature ከሴቶች እና የ gender dynamics ኡ የተለየውን ያክል የተለየ challenge ይኖረዋል። ግን በአብዛኛው share የምናደርገው በዓለም ላይ ያለው ሴቶች እና leaders ሲሆኑ የሚያገኛቸው challenge share እናደርጋለን። ያ ማለት ራሳችንን ሁለት ሶስቴ prove ማድረግ አለብን እንደምንችል በጠንካራ ማሳየት መቻል አለብን። ሴት ወደ አመራር ሲመጣ ያው እስቲ እናያለን የሚል ይኖራል። እኩል ግን እውነት ነው ሴቶችም ይችላሉ ብሎ የሚያምኑ ሰዎች በጣም ብዙ አሉ። ግን እስቲ እናያለን የሚልም ብዙ ስላለ ልክ በ binocular እንደመታየት ነው። እስቲ fail ማድረግን የሚጠብቁ ማለት ነው to be honest። ስለዚህ
እናንተም ትጠነቀቃላችሁ ማለት ለሌላው እንቅፋት እንዳልሆን fail ላለማድረግ ማለት ነው።
Exactly.
ተደራራቢ ኃላፊነት ይመስለኛል።
Especially this time around ለምን ይሄ የመጀመሪያ move ነው። ለምሳሌ ካቢኔት ውስጥ 50% ሴት መሆን ማለት አንዱ እንደምታ okay ሴቶች ይሄ gender parity እየመጣ ነው የኢትዮጵያ leadership ውስጥ፣ የ politics ውስጥም በሌላም ብለን እሱ አንድ positive ነገር ሆኖ እያለ ግን ይሄ time important የሚሆነው የመጀመሪያ ጊዜ ስለሆነ ከኋላ እኛን የሚያዩ የእኛ success ወይም failure impact የሚያደርጋቸው በጣም ብዙ ሰዎች አሉና አሁን ወደኋላ ከተንሸራተተ maybe እዚህ ለመድረስ ከፈጀው ጊዜ በላይ ሊፈጅ ይችላል ለመመለስ እዚህ ጋር ማለት ነው። እና so ኃላፊነቱ ድርብ ድርብርብ ነው። አንደኛ ስራችንን excel ማድረግ አለብን። Perform ጥሩ perform ብቻ ሳይሆን በደንብ prove ማድረግ መቻል አለብን። መስራት naturally ም ሴት እንደዛ ነው። እኔ አሁን personally prepare በጣም አድርጌ ነው ለሚኖረኝ meeting ም ሆነ ሳትተኛ ማደር ሊኖር ይችላል። Probably ያ የሴት nature ይመስለኛል። Detail manage ማድረግ፣ እያንዳንዷን ነገር careful መሆን፣ ይሄ perfectionist የመሆንም ባህሪ አለ ሴት ላይ። እና ስለዚህ በዛ ላይ ምንም ስጋት ነው። በወዲያ በኩል አትችልም የሚለው ነው እችላለሁ የሚለውን ራሴን prove ማድረግ ስላለብኝ ማለት ነው። ከዛ በተጨማሪ specifically እኔን affect ያደረገኝ ነገር እንኳን ባይሆንም ስናድግ እንደ ኢትዮጵያ በአጠቃላይ ማለት ነው፣ አንደኛ patriarchal society ከመሆኑ አኳያ ለወንድና ለሴት የተለያየ role ከመሰጠቱ፣ ይሄን ሴት አትችልም፣ ይሄ ነው የሴት፣ ይሄ ነው የወንድ የሚል አይነት society ውስጥ ከማደጋችን አኳያ ራሳችንንም second guess እናደርጋለን። አንድ ስራ ሲሰጥ ይሄን እችል ይሆን የሚል ስጋት፣ maybe አንድ ሌላ counter የሚያደርግ ወንድ ከእሷ ያነሰ qualification፣ ከእሷ ያነሰ ልምድ ኖሯት እንኳን እችላለሁ ብሎ immediately ያን opportunity grab የሚያደርገው። ሴት ያንን የተሰጠውን ወይም የሚመጣውን ኃላፊነት ለመውሰድ የበቃ ነገር ቢኖር እንኳን የመጠራጠር ነገር አለ። ያ እንግዲህ society ው ሁኔታዎች የፈጠሩት ነገር ነው እና በጣም ብዙ ነገር ነው fight የምታደርገው። ራስህን fight ታደርጋለህ። የ society ውን አብሮ የሚሰራውን ከስር subordinate ኦች ሴት ስትሆንና ወንድ ሲሆን ያው የ society ው ነጸብራቅ ስለሆኑ እኩል አይደለም accept የሚያደርጉት። ከዛ ከላይም ወደ አለቆችም በየትኛው level ላይ ብትሰራ ማለት ነው። So ራስህን you have to work as twice as hard ማለት ነው። Yeah.
ግን በዚህ ጋር የማነሳው ምንድን ነው አስፈላጊነቱ? አሁን ቅድም ነካክተውታል። ቁጥር ወደ ላይ መምጣታቸው ለምን አንዳንድ ሰዎች የሚጠይቁ አሉ። ለምንድን ነው መብዛቱ ራሱ ትርጉም አለው ወይ? ሴት ወደ ላይ መምጣቱ ቅድም መግቢያ ላይ እንደጠቀስኩት ለምሳሌ EU በአሁን 50% በቦርድ እንዲሆን ሁሉም የመንግስት ቦርዶች ተዋጽኦአቸው 50% ሴቶች እንዲሆን የሚል እንቅስቃሴ ወይም ደግሞ ዘመቻ አልበለው ጀምረዋልና ትርጉም አለው ወይ? እሱ ምንድን ነው? ወይስ አስተሳሰቡ ነው? ማለት ችግሩ የህብረተሰብ ችግር ነው። ስለዚህ ሴቶቹ ብቻ በመውጣታቸው ምን ያህል impact ወይም ደግሞ ምን ያህል ተጽዕኖ፣ ምን ያህል ለውጥ ያመጣል ብሎ ያስባሉ?
እኔ በጣም ነው impact ያለው ብዬ ነው የማስበው። እውነት ነው። እኔ አሁን አንድ ነገር እኔ እዚህ ጋር ኃላፊነት ላይ ስለመጣው or like 50% የሆነው የካቢኔት ሴቶች colleague ኦች መሆናቸው አሁንም አርሲ ወይም ጎጃም 16 ሰዓት በላይ የምትሰራዋን ሴት ህይወት በአንዴ ሊለውጥ አይችልም። Grassroot ላይ ያለ still በጣም ብዙ grave የሆነ ችግር አለ። ግን ወዲህ መምጣት ምን ያደርጋል? Policy issue ዎች ላይ influence እንድናደርግ ያደርገናል። እኔ ወደ ለምሳሌ ካቢኔ Council of Ministers ላይ የሚወሰኑ ነገሮች proclamation ሊሆን ይችላል፣ policy strategy ሊሆን ይችላል። ሳነብ እዛ ላይ የምሰጠው input definitely በሴት መነጽርም አየዋለሁ። Okay፣ እኔ ለኢትዮጵያ ነው የምሰራው፣ ለኢትዮጵያ ሕዝብ ነው የምሰራው። ያ ማለት ለሴትም ለወንድም ለሁሉም። ግን ካለንበት ሁኔታ አንጻር ሴቶች ያሉበት level እገዛ የሚያስፈልገው በመሆኑ በጣም ብዙ backlog አለ። ያን make up ማድረግ ስላለብን የሚመጡ ፖሊሲ ውሳኔዎችን፣ እቅዶችን የመሳሰሉትን definitely በሌላ መነጽር ማየት እንችላለን፣ ሴቶች እዛ አካባቢ መብዛታችን ማለት ነው። ሌላው እኔ በህይወቴ ሚኒስተር ለመሆን aspire አድርጌ አላውቅም። ማላረገው ለምንድን ነው? ሴት ሚኒስተር ሲሆን አይቼ አላውቅም፣ ስማር ማለት ነው። ወይም ከሆኑም ይኸው አንድ ወይ ምናምን ሰው ነው። አሁን any school girl ወይም ዩኒቨርሲቲ ሄደን ብንጠይቅ it's possible, why not prime minister በቃ መሆን ፕሬዚዳንት ሴት ሆነው አዩ። So ይሄ የእንትን aspiration ኣችንን በደንብ ሰፋ ለማድረግ በጣም ትልቅ ትልቅ symbol ነው ብዬ ነው ማስበው ማለት ነው። ግን ዋናው ነገር ደግሞ ስንሰራ ለምሳሌ እኔ በእኔ መስሪያ ቤት ወደ እኔ በመጣ የሀገሪቷን የ10 ዓመት የልማት እቅድ እያቀድን ያለ ነው። ያንን ስናቅድ maybe ወንድ ቢሆን ላያይ የሚችለው፣ አያይም ለማለት ሳይሆን ላያይ የሚችለው፣ ከሴቶች አኳያ ለሴቶችን affect ከሚያደርጉ ነገሮች አኳያ እነዛን tackle ለማድረግ ምን አይነት intervention ኖች መካተት አለባቸው፣ በ strategy level መታየት ያለባቸው፣ እንደ strategic pillar ሆኖ መውጣት አለበት የለበትም፣ debate በቃ whole narrative ን የሴት ምናምን የሚለውን የመቀየር የዛ አይነት issues የሚመጡት definitely ሴት ሲሆን በተለየ ሁኔታ ይመጣልና በጣም impact አለው።
Impact እንዳውም ወደ ጥሩ ነጥብ መጡልኝና እንዳውም በእናንተ አመራር የሚነሳው ሀሜት ልበል ወይም በቢዝነስ ሰዎችም ወደ ላይ በወጡ ሰዎችም አንዴ ወደ ላይ ከወጡ ታች ያለችውን ሴት ችግር የመረዳት፣ እሷን እንድትነሳ መሳልል የማመቻቸት ይረሱታል። ራሳቸው on spotlight አሪፍ ቦታ ይሆንና የመርሳት የመረዳዳት ሁኔታ እየተረሳ ይሄዳል የሚል አለ። ምን ያህል እውነት ነው? ምን ያህል ከእርሱ ለእናንተም እድል ሰጣለሁ።
ይሄ ነገር የመጀመሪያ ጊዜ አይደለም ስሰማ፣ ትዝ ይለኛል undergraduate እንደጨረስኩኝ የሴቶች leadership training ከእስራኤል ሀገር መጥተው ሳይሰለጥኑን አንድ ትልቅ leadership ላይ በጣም ለረጅም ጊዜ የቆዩ ሴት ናቸው እና በተለይ በጣም በ challenge ውስጥ ያለፉ ሴቶች up the ladder ከሄዱ በኋላ ልባቸው እንደ አለት ይጠነክራል። ሌላ ሰው ላይ፣ ሴት ላይ ብቻ ሳይሆን ሁሉም ሰው ላይ እና እሱን avoid ማድረግ አለብን ይላል። እኔ በሁለት መንገድ ነው ማየው። አንደኛው በዛ level ኃላፊነት ላይ ስትሄድ ትክክል ነው፣ የሴቶችን ችግር ማየት፣ ሴቶችን empower ለማድረግ የተለየ attention ሰጥቶ መስራት አንድ ነገር ነው። ግን በአጠቃላይ ለሀገር መስራት እንዳለብህም ስለምታምን maybe spare የምታደርገው time ወይም ትንሽ ይሆንና impact ኡን ቶሎ ላታይ ትችላለህ። ግን you always have that at the back of your mind። እኔ ሁሌ ለምሳሌ የ management room ውስጥ ስገባ ሴቶች ያነሱ መሆናቸውን ሳይ ይሰማኛል። So how do I bring ተጨማሪ ሴቶች እዚህ የ management room ውስጥ ምናምን የሚል ያን feel አደርጋለሁ። ቅድም እንዳልኩት ምናልባት ወንድ ቢሆን feel ላያደርግ የሚችለውን ማለት ነው። እና የተባለው ነገር የራሱ እውነት ይኖረዋል። ግን እኔ አንድ የማምነው ነገር ማለት ነው ሴቶችን ያሉባቸውን challenge ኦች አንስቶ አብቅቶ ማለት ነው capabilities ላይ ሰርቶ በ confidence እዛ ጋር እንዲመጡ ነው እንጂ የምፈልገው መጥተው ተሰብረው እንዲመለሱ አልፈልግም። To be honest, because probability ው በጣም high ነው መጥተው ተሰብረው የመመለስ እድሉም ስላጋጠመኝ ነው። የዚህ አይነት ያየኋቸውም ነገሮች ስላሉ አይችሉም።
እንደገና ሊመለሱ አይችሉም።
በጣም ከባድ ነው እና እንደዛ ከሚሆን እኔ personally መስራት ፈልገው አሁንም ልቤ ውስጥ ያሉ initiatives አሉ እየሰራሁም ያሏቸው ከሚመለከታቸው ጋራ። ለምሳሌ ከዩኒቨርሲቲ የሚወጡ ሴት ተማሪዎችን የ life skill፣ ይሄ soft skill ብቻ ሳይሆን የ leadership skill ኦችን፣ interview እንዴት ያደርጋሉ በ confidence የተሻለ ውጤት እያላቸው ሴቶችና ወንዶችን interview ስናደርግ በጣም ልዩነት አለው ለስራ ለ job interview ሲመጡ ማለት ነው። እና ያ እንዳይሆን እኩል መወዳደር እንዲችሉ እንደዚህ አይነት capabilities ላይ መስራት፣ አቅማቸውን ከስር ጀምሮ መገንባትና by the time leadership ላይ መውጣት በሚኖርባቸው ጊዜ forget the difference ማለት ነው። እንደዛ እንዲሆኑ መስራት ላይ ነው ትልቁ solution ያለው ብዬ አምናለሁ። እና በመሆኑም እንግዲህ እኔ maybe እኔ መስሪያ ቤት የመጀመሪያ ስብሰባ ያደረግኩ ቀን አንዲት ሴት ናት ከ19 ዳይሬክተሮች ስብሰባ ውስጥ የነበረችውና በጣም ነው የገረመኝ። በጣም የወንድ ቤት ነው። Normally የመጀመሪያ ጊዜ ነው ሴትም እዛ መስሪያ ቤት ኃላፊ
Usually ፕላንና ኢኮኖሚ የወንድ ቤት፣ ኢኮኖሚክስ ራሱ ትምህርቱ።
እና ሲገባ ራሱ ገና intimidate ያደርጋል። በጣም ትልልቅ ሰዎች፣ ኢትዮጵያ ውስጥ በጣም known ሰዎች ትልልቅ ፎቶ ተደርድሯል።
እና intimidate ያደርጋል። ያ ራሱ ሲገባ መጀመሪያውኑ እነዚህ ሰዎች የሰሩበት ቤት ነው ምናምን ያስብላል። Then ሳይ room ውስጥ አንዲት ሴት፣ naturally ም ለሴት የሚሄድ ዳይሬክቶሬት ነው፣ የሴቶች affairs ዳይሬክቶሬት ነው። ከዛ ውጭ ምንም የለም።
ሌላ ሰው ሊሾም አይችልም እዛ ዳይሬክቶሬት።
Naturally it goes to women በቃ፣ እና ምንም ማድረግ አትችልም ያንን። ከዛ የሚቀጥለው ጥያቄ እንዴት ነው የሉም ወይ ሴቶች? ቤቱ በጣም ጥንክር ያሉ ወንዶች ቤት ነውና የሚችሉ ልጆች አሉ። Definitely እዛ ቤት ብዙ ጊዜ የተሻሉ ሰዎች ይመጣሉ እና ሴቶች አሉ፣ በጣም ጠንካራ ሴቶች፣ ግን debate የሚደረግበት ሰው በጣም አውቃለሁ ብሎ በጣም የሚያስቸግሩ ሰዎች ያለፉበት ቤት ነውና ያንን ማለፍ አልችልም። ምን አጨቃጨቀኝ፣ expert ስራ ሰርቼ ቤት እሄዳለሁ የሚሉ አይነትና እኔ ትዝ ይለኛል አንዲት ሴት፣ ይሄ በጣም ለሰው ስለሚያስተምር ነው የምነግረው፣ ወደ ኃላፊነት ወደ ዳይሬክተር እንድትመጣ ፈለግኩና መታ ተይኝ ሞትብሻለሁ አለች። See, because politics ኡን አልችለውም ነው። አዎ በቃ ከባድ ነው። ተይኝ ነው በቃ ማሳመን ነበረብኝ በጣም እሷን ለማምጣት እዛ ጋ ማለት ነው። Able እንደሆነች አውቃለሁ። ትሰራለች፣ በጣም ጎበዝ ናት፣
ለስራው ብቁ እንደሆነ።
ብቁ ናት። እኔ ብቁ ባትሆን እንደዛ አልጠይቃትም። እኔ አላምንም እንደዛ ሰው አምጥቼ ማስቸገር አልፈልግም። ባይሆን መብቃት አለባቸው ብዬ ነው ማምነውና so ቅድም ያልኩት ነው፣ ራሳችንን second guess ማድረጉም ሌላ fight ነው ከራሳችን ጋር ራሱና እንደዚህ አይነት ነገሮች አሉ። ሴት ልጆችን ቢያንስ ከዛ በኋላ ግን ስራም እየሰራን ነው። Policy decision ኦች ላይ፣ ስትራቴጂዎች ላይ የሴቶች issue በዛ level መታየት እንዲችል ማለት ነው።
ኑሮና ቢዝነስ።
ለእናንተ እድል ልስጥና የምትጠይቋቸው ካሉ ከስራቸውም አንጻር ከእናንተም experience፣ እንግዲህ የንግድ ሰዎችም አላችሁ፣ ከ chamber ም የመጣችሁ አላችሁ።
ጥሩ ነጥብ ነው። ግን እኔ ከዚህም በፊት በዚህ ከ gender ጋር በተያያዘ የነበረኝ እይታ ከ affirmative action ም ጋር ተያይዞ ጭምር ማለት ነው፣ እንዲህ በዘመቻ መልክ የሚሰራ ወይም ደግሞ affirmative action ተሰጥቶ በሚመጡበት ሁኔታ የሚኖረው ቅድም እንደውም ያንቺ ጥሩ ቃል የተጠቀምሽዋል እንዳይሰበሩ የሚፈጥረው negative ነገር ነው። ብቁ ስለሆነች ሳይሆን እዛ ጋር የመጣችው ተደግፋ ነው። እሷም ያን feel ታደርገዋለች፣ ሌላውም በዛ መልኩ ነው የመጣችው የሚለውን ነገር እና ቅቡልነትም ላይ ችግር ይፈጥራል፣ አካሄድም ላይ በብዙ ነገር። እና እንዲህ አይነት ነገር በዘመቻ መልክ ምናምን ኮታ በመስጠት ምናምን ከማድረግ ይልቅ ከስር ከስር በ curriculum ም ከስር በቤተሰብ ደረጃ በስር በእምነት ተቋማት ከስር በትምህርት ቤት እያንዳንዱ ባለድርሻ አካል ከስር ሚናውን እየተወጣ እየመጣ ሚዛኑን እየጠበቀ ከሄደ ነው ውጤታማና ቀጣይነት ያለው ስራ ሊሆን የሚችለው እንጂ ለፖለቲካ ፍጆታ ወይም ለፈንድ ወይም ለተለያየ ተብሎ እንዲሁ መሳ ለመሳ ይመጣል ብሎ ማለት ቢመጣም ውጤታማ አይኮንም እና ቅድም ያልሽው አይነት ነገር ይፈጠራልና I think ያን ማድረግ አይሻልም ወይ? መቤ እንደውም አንድ ጊዜ የሆነ እኔም interview እንትን ላይ የፕላን ኢንተርናሽናል የምስራቅ አፍሪካ ምናምን ነገር የ regional ኃላፊ የሚባሉ ትልቅ ሰው ፈረንጅ ማለት ነው ብሎ እንዲህ አይነት issue ተነሳ እና ሲጠይቁ ስለ affirmative action ነው ሲከፋቸው ነው ያየሁት። እኔ ግን ማምንበት ነው የተናገርኩት። Equal opportunity አግኝተው የመጡ ከሆኑ ከታች ጀምሮ ከትምህርትም ከምንም እኩል እድል መስጠት ነው የሚሻለው ብዬ ነው እኔ personally ማምነው። እንዲያ ከሆነ ለምሳሌ በተመሳሳይ ዩኒቨርሲቲ በተመሳሳይ እንትን እና ከዛ በኋላ እኩል ከወጡ እሷ ብትወሰድ ጥሩ ነው። ዝቅ ካለ ግን እንትኗ ዝቅ ያለ እሷ ዝቅ ባለችበት ሁኔታ የሆነ ማሟያ ነገር ሰጥቶ ማምጣቱ ግን ስነ ልቦና ሴቷም ላይ ቢሆን የሚፈጥረው ነገር አለና እኔ ይህንን argument በማድረጌ ያን እድል አጥቻለሁ። ግን ማምንበትን በመናገሬና በማጣቴ እኔ ቅርም አላለኝም፣ እውነታውን ስለሆነ የተናገርኩት ማለት ነው። እና ተመሳሳይ ነገር በፊትም ጭምር ማስበው ስለሆነ ነው እና ከዚህ አንጻር እንዴት ያዩታል ማለት ነው።
በጣም ጥሩ ነው። በእኛ ሀገር እውነት ነው። እንኳን ሴት ወንድ አብረው ስናሳድግ ቤታችንም እስቲ ወንድ ከሆንሽ እየተባለ ባደግንበት ማህበረሰብ እንደዚህ አይነት ለውጥ መምጣቱ ጥሩ ነው። ግን ምንድን ነው፣ አሁን ወንድሜ ያለውንም ሀሳብ እጋራለሁ እኔ። የ affirmative action ላይ የራሱ የሆነ ተጽዕኖ ያመጣል።
በዛ አይነት መንገድ ነው የመጣችው። አንደኛው ጥያቄ እሱ ነው። ሁለተኛው ደግሞ ምንድን ነው? ለምሳሌ ብዙ አሁን ሴቶች የወሊድ ነገር አለ። በሚወልዱበት ጊዜ ከስራ የመቅረት፣ ስራ የማስተጓጎል ወይም ደግሞ እነሱ በቃ ወደኋላ ይቀራሉ። ብዙ ጊዜ አሁን ሰራተኞች፣ ሴት ሰራተኞች ሆነው ከወለዱ በኋላ ወደ ስራ የመመለሳቸው probability በጣም less ነው። ስለዚህ ከዚሁ አንጻር ምን እየተደረገ ነው፣ ምንስ መሆን አለበት የሚለው ነው።
ኑሮና ቢዝነስ።
ፕሮግራማችን እንደቀጠለ ነው። በዚህ አጋጣሚ ሞዛይክ ሆቴልን ማመስገን እንፈልጋለን። ይህን አዳራሽ እንድንወያይበት ለዛሬ ስለፈቀደልን በጣም ማመስገን እንፈልጋለን።
መጀመሪያ እዛ ጋ ያለው ወንድሜ የተናገርከው in principle ትክክል ነው። እኔም ያልኩት ነው። ሴቶችን ሴት መምጣት ስላለበት ብቻ ብለን in principle ማምጣት የለብንም። ግን don't get me wrong፣ ለምሳሌ ሴቶች አሁንም ከኔ ካጋጠመኝ ትክክለኛ experience ተነስቼ እነግርሃለሁ። ሴቶችን affirmative action መስጠት ስንል የግድ ነጥብ ሰጥተን ማሳለፍ መቻል ብቻ ሳይሆን ከስር ጀምረን በአደግንበት society ባለን የእድገት መጠን የተነሳ ቤት ውስጥ የምናየው ልዩነት ሴቶች ላይ የሚያመጣውን impact እሱን ለማስተካከል የምናደርጋቸው training ኦችን፣ tutorials ለምሳሌ ዩኒቨርሲቲ ውስጥ እነዚህን ሁሉ ይጨምራል። Life skill training ኦች። እኔ የኔን ህይወት አንድ ምሳሌ ልንገርህ። አዲስ አበባ ዩኒቨርሲቲ 6 ኪሎ እንደ undergrad join ሳደርግ ማለት ነው። Okay፣ ጥሩ ተማሪ ነበርኩኝ high school፣ ግን አብሮኝ ያሉ ሰዎች ሁሉ ጥሩ ተማሪዎች ናቸው። So የተለየ በጣም ራሴን ለይቼ so እኔ ከዓለም አንደኛ ሆናለሁ የሚል አይነት ስሜት የለኝም። የሚያደርገኝ አይነት አይደለም ጥሩ ተማሪነቴ ማለት ነው። በአጋጣሚ የተማርኩበት ትምህርት ቤት የተሻለ የሚባል ትምህርት ቤት ነው ምናምን፣ so አብዛኛው ሰው አብሮ ያለ የተሻለ ውጤት ያመጣ ምናምን ነው። መጣንና 6 ኪሎ ልክ ይሄ አይነት initiative ኦች ነበሩና last year እና ከዛ በፊት የነበሩ ሁለተኛ ዓመት፣ ሶስተኛ፣ አራተኛ ዓመት ተማሪ ሴት ተማሪዎች ጥሩ perform ያደረጉ training no የ life experience ኣቸው እና እንዴት አድርገው ጥሩ እንደሆኑ ይናገራሉ። Then ሌሎችም training ኦች አሉ። የ life skill training ኦች እንዴት አድርገን peer እንትንን influence ን እንትን እናልፋለን፣ ግቢ ውስጥ እንዴት ራሳችንን የ communication skill የመሳሰሉ ይሰጣሉና so I remember እኔ join ማድረግ የምፈልገው department ሴት ነበረች ሰቃይና four ነበራት። So she was talking እዛ ጋር አስብ ከዩኒቨርሲቲው ትልቅ ኃላፊ ጋራ እዛ ቁጭ ብላ ለእኛ በጣም ብዙ ሴቶች እንትን inspire የሚያደርግ ነገር እየነገረች ነው። So I promised to myself በሚቀጥለው ዓመት እኔ ነኝ እዛ ጋር ቁጭ ብዬ የምሰጠው የተለየ ውስጤ። That is part of affirmative action. እኔ ወንዱ ያ ባይሰጠው ሊል ይችላል። ለምን ያለፍንበት ነገር ነው። Society ው ለወንዱ ትችላለህ እያለ ነው ያሳደገውና so እና promise ኤን አሳካው። No, next year በሚቀጥለው ዓመት እኔ ነኝ እዛ ጋር ቁጭ ብዬ ለመጡት የ fresh ተማሪዎች ለሴቶቹ inspire የሚያደርግ እንዲህ እንዲህ ሆኜ ነው ያለፍኩት ምናምን የሚለውን ያልኩት ማለት ነው። Affirmative action የግድ ነጥብ ሰጥቶ በነጥብ የወደቀን ሰው መጨመር ብቻ አይደለም። አንደኛ። ሌላኛው ደግሞ in principle ነግሬያለሁ። In principle አቅም የሌለው ሰው መጥቶ ተሰብሮ እንዲመለስ አልፈልግም። ግን when ይሄ የ interview panel ውስጥ ያሉት ወንዶች ሲሆኑ ብዙዎቹ interview ስትደረግ ሴት እና ወንድ የሚያዩበት አይን intentionally ሳይሆን በአጋጣሚ ባለፉበት ሁኔታ በሚያምኑት society በሰጣቸው ነገር የተለየ ነው። ይሄንን wrongly እንዲወሰድ ስለማልፈልግ ነው። ከማብቃት እኩልም ይሄ affirmative action ነጥብ መስጠቱ ምናምንን እሱን ትተነው ሌሎች እንደዚህ አይነት ለምሳሌ board room ውስጥ ሴቶች ተጨማሪ እንዲኖሩ በማድረግ፣ interview panel ውስጥ ሴቶችን በመጨመር የመሳሰሉት ማሻሻል የምንችላቸው በዛ ላይ አቅም ማለት ነው የሆኑ ትንሽዬ tweaking የሚፈልጉ soft skill ኦችን adjust በማድረግ ሴቶቹን ማብቃት የምንችልበት አለ። Completely ለምሳሌ ምንም አይነት expertise በ area ዋ የሌላት ግን ሴት እዛ ጋር መሆን ስላለበት ብቻ ማምጣት ስህተት ነው። አንተ ያልከውን በዛ እስማማለሁ እና ይሄ በጣም important ነገር ነው። ይሄንን ማሰብና ይሄ ነው አንዱ። ሌላኛው እህቴ ያነሳሽው አንቺ ያው በዛውም ያንቺም የሚመለስ ነው። በተለይ ከ affirmative action ጋር የተያያዘው እንዳልኩት ያው ነጥብ ሳይሆን ከዛ መለስ በጣም ብዙ የሚሰሩ ነገሮች አሉ affirmative action ውስጥ ብለን ልንይዛቸው የምንችሉ። ግን ከወሊድ ጋር የተገናኘው ይሄ በጣም እንግዲህ እንደ ችግር ካየነው ልንቆዝምበት no። ሴት ደግሞ ጠንካራ ስለሆነች ስለምትችል ነው፣ ይሄን ሁሉ multitask ማድረግ ስለምትችል ነው ሴት ብለን ከወሰንነው power የሚሆነን ነው። እኔ ሁሌ የምለው ነገር እኔ ሶስት ልጅ አለኝ። ለምሳሌ የእኔ እርግዝና ማለት ነው almost 9 ወር ሆስፒታል የሚያቆይ ነው፣ ሶስት ልጅ ስወልድ ማለት ነው። ግን I made it here with all that challenge። እኔ በቤተሰብ ውስጥ ስናድግ አንድ ወንድ ነው ያለው ከሴቶች ውስጥ። So maybe እድሉ አልነበራቸውም በሴትና በወንድ መካከል discriminate ለማድረግ ቤተሰቦቼ or የዚ አይነት ሀሳብም ስለሌላቸው ሊሆን ይችላል። አላቅም ነበር በሴትና በወንድ መካከል እንደዚ አይነት ልዩነት ምናምን የሚል ነገር ማለት ነው። ትሰማለህ ምናምን እና okay ሊኖር ይችላል። ግን ልክ መቼ ነው feel ማድረግ የጀመርኩት? ሳገባ ስወልድ okay career ላይ compromise ማድረግ የሚያስደርጉ ነገሮች ሊኖሩ ይችላል።
ብዙ ኃላፊነቶች አሉ። የቤተሰብ፣ የመውለድ።
መውለድ ወንድ መውለድ አይችልም። ስለዚህ የቤተሰቡን እንትን ማስቀጠል እንችለው እኔ ነኝ። So መውለድ አለብኝ። That's choice I made፣ ውሳኔ ነው። So ትወስናለህ። ከዛ በኋላ maybe ከ career ላይ maybe ከዛ በፊት like በ2 ዓመት መጨረስ እና መድረስ የምችልበትን level maybe took me 4-5 years ያንን በመወሰኔ ማለት ነው። ልጅ ደግሞ የራሱ ደግሞ ከልጅ የምታገኘው ልጅ በመኖሩ ምክንያት ያ
የእሷ ጥያቄ በዛው አድርገው ይወጣሉ። አንድ እረፍት ሲወጡ በዛ የሚወጡ እናቶች ብዙ ናቸው። ብዙ
በጣም ትክክል ነው። Support system በጣም አስፈላጊ ነው፣ around የሚኖር ማለት ነው። አንደኛው ቤተሰብ ያው የእኛ society ይተጋገዛል። በእርግጥ እውነት ለመናገር አንድ capitalize ማድረግ ያለብን ነገር ምንድን ነው? እንደ western countries ስንወልድ you are on your own አንባልም። ጎረቤትም ቢሆን ያግዛል አደለ? ስለዚህ እነዚህ ነገሮች አሉ። እነዚህ ላይ በጣም capitalize ማድረግ ያስፈልጋል። እህት ይመጣል፣ አክስት ይመጣል፣ እናት ካለ ይመጣል። እነዚህ ነገሮች አሉና so ጥንካሬ ግን ይፈልጋል። So እኔ መድረስ የምፈልግበት aspire ማድረገው ነገር አለ። So ምንም ነገር ከዛ ወደኋላ ሊመልሰኝ አይገባም። So these all are ማልፋቸው ፈተናዎች ናቸው። ያጠነክሩኛል እንጂ ምንም አያረጉኝም። Aspire በምታረገው የስራ እንዳትሄድ no ገንዘብ የሚያስገኘኝ ላይ ላተኩር ልትል ትችላለች። ለምን? ለቤተሰብ provide ማድረግ ካለባት ማለት ነው። So መውለድ የራሱን challenge ይዞ ይመጣል። በጣም ትክክል ነው እና ግን እንደ ጸጋና ሴት ስለሆንኩ ነው፣ ጎበዝ ስለሆንኩ ነው ይህንንም ይህንንም ማድረግ የምችለው ብሎ ማየት በጣም important ነው ብዬ አምናለሁ።
ኑሮና ቢዝነስ።
እኔ ላነሳ የፈለግኩት አንደኛ ቅድም የተነሳው affirmative action፣ I think affirmative action ን ብዙዎቻችን የምንረዳው ምናልባት በደንብ ሰፋ አድርገን ላለማሰብም የመፈለግም ነገር ራስን የማዘጋጀት በተለይ በወንድ በኩል ሊሆን ይችላል እንጂ grade እየተቀነሰ ወይም ደግሞ የስራ evaluation የሚኖር ከሆነ የእሱ point እየተቀነሰ ማለት ብቻ አይደለም። ብዙ affirmative action አለ። ልክ ነው። አንድን ሴት ብቃት እንዲኖራት ለማድረግ ቅድም የተጠቀሰውን ቃል ለመጠቀም እንዳትሰበር ለማድረግ ከታች መሰራት አለበት። ከታች ከትምህርቱ፣ ከአስተዳደጓ፣ ከምኑ ለሴቷ ብቻ ሳይሆን ለወንዱም ብዙ የምናስተካክለው ነገር አለ። ያንን አድርገን ግን በይ አሁን ደርሰሻል፣ ብቃቱ አለሽ አርጊ ስንል መቼ ነው? እሱ በጣም የረጅም ጊዜ እቅድ ነው። ስለዚህ በዚህ ጎን ደግሞ አላግባብ ያንን ውድድር እንድታሸንፍ ያልተደረገችበትን unfair የሆነ መብቷን ያሳጣትን ነገር እንዳለ እያወቅን affirmative action ኑ በጥንቃቄ መኖር የለበትም ወይ? ካለበለዛ እኔ መቼም አንደርስበትም። ከ grassroot level ከህፃንነቷ society ው ላይ ተሰርቶ፣ society ስንል እንግዲህ religion ኑም ውስጥ ልንገባ ነው። Community ውን በጠቅላላ ሁሉንም ልንፈትሽ ነው አይደል? ረጅም ጊዜ የሚወስድ ነገር ነው። በአንድ ጊዜም አይደለም እዚህ ጋር የተደረሰው ብዬ ስለማስብ የማነሱም ያን ለማስተካከል ሁለቱንም ይዘን መሄድ የምናስብበት ነገር ነው መኖር ያለብን ብዬ አስባለሁ።
ኑሮና ቢዝነስ።
አስፈላጊነት ውስጥ ወይዘሮ ትህትና ስለ በኢትዮጵያ በሚገኙ የመንግስት ኢንተርፕራይዞች የሚመሩ ቦርዶች በትንሹ 50% እዛ ቦርዶች ውስጥ የሚካተቱ ሴቶች መሆን አለባቸው የሚል ዘመቻ ወይም ደግሞ እንቅስቃሴ ጀምረዋል እና እርሶም ትልቅ የቢዝነስ ኃላፊ ስለሆኑ።
ኤውብን 50% የ board leadership መሆን አለበት የሚለው አንደኛ board leadership board dynamics ያስፈልገዋል፣ gender dynamics ያስፈልገዋል። ውሳኔዎች በሚወሰኑበት ጊዜ ከ different angle የታየና የተመዛዘነ ውሳኔዎችን መወሰን ነው እንግዲህ የቦርድ ኃላፊነት። ያንን ደግሞ ለማድረግ
እስቲ ለተመልካቾችም እንዲብራራ በ board leadership ማለት በቦርድ 50% ሴቶች መግባት አለባቸው ነው አይደል?
አዎ፣ የ50% ኡ በቦርድ ውስጥ ሴቶች መሆን ይገባቸዋል ነው። ለምን የሚለውን ነው አሁን እያብራራ ያለሁት።
ለምን ነው?
ለምንድን ነው መሆን ያለበት? ውሳኔዎች ሲወሰኑ ከተለያዩ angle ኦች ታይተው ነው መወሰን የሚገባቸው። ያ ማለት ወንድ ብቻ ከሆነ ወንድ ያላየውን ሴት ያየዋል ነው። 50% ም ደግሞ መሆኑ at least ተሳትፏቸው ደግሞ በጨመረ መልኩ እንዲሄድ ነው። ያንን ማድረጉ ምንድን ነው እንግዲህ ተፈጥሮም የሰጠን አእምሯችን brain ኣችን አንድ አይነት አይደለም የሴትና የወንድ። ያ ደግሞ question የምናደርገው አይደለም። ለምን እንግዲህ ተፈጥሮ ነው ብለን ነው እንግዲህ explain ልናደርገው የምንችለው እና ያንን ደግሞ ልንጠቀምበት ይገባል። ያን ስንጠቀም ደግሞ የማንኛውም institution በቦርድ ሲመራ ያ ቦርድ represent የሚያደርገው ትክክል ውሳኔ በእኔ on behalf of me ይወስንልኛል ብሎ ነው assign የሚያደርጋቸው። ስለዚህ ይሄ 50-50 የ board leadership መኖሩን እንደ campaign ሲነሳ ምንድን ነው ቦርድ የሚለውን ጥያቄ ነው መጀመሪያ ሰው የሚጠይቀው። ስለዚህ ያን ጥያቄ የሚጠይቅ ትናንትና high school ላይ፣ ትናንትና elementary ላይ ያለችውን ነው የሚያነቃቃው እና ቦርድ ምንድን ነው የሚለውን ከማወቅ ጀምሮ ነው እንግዲህ ጥያቄ የሚጠይቀው። ያን እያወቀ ሲመጣ ቅድም ዶክተር እንዳሉት ነው እንግዲህ ምንድን ነው ይሄ ነገር፣ እውቀት ሲኖር ምኞት ይመጣል። እውቀት ከሌለ ግን የምንመኘው ነገር የምናውቀውን ነገር ስለሆነ ያን የምኞት ጉዞ የሚለውን ነገር መፍጠር አንችልም። ስለዚህ ያንን ነው እንደ ኤውብ ያን 50-50 campaign ማድረግ ብቻ ሳይሆን 50-50 ላይ ለመድረስ ማብቃት የሚለውንም ላይ inspire እያደረጉ ፕሮግራም በየወሩ እየተዘጋጀ ነው እና አላማም ያለው ነው። አላማው 50-50 ይሁን እንጂ ያንን እንዴት እንድረስ የሚለውንም ደግሞ road map ኡንም እያስተካከለ የሚሄድበት ነው። Inspire የሚያደርጉ ልዩ ልዩ ኃላፊነት ቦታ ላይ ያሉ በመንግስት የሚሆን በ private ላይ ያሉትን engage በማድረግ ነው የሚካሄድበት እና የ campaign ብቻ ጉዳይ ሳይሆን ያንንም achieve እንዴት እንደምናደርገው road map ኡንም እየሰራ የሚሄድበት ነው። ትልቁ ለኤውብ እንደ ምሳሌ መሆን የምችለው እንደ ራሴ ራሴን ማንሳት እችላለሁኝ። ስለ ቦርድ ምንም የማውቀው ነገር የለም። የዛሬ 7 ዓመት እንዲህ ነው ስለ ቦርድ ውስጥ ገብቼም ሰርቼ የማውቀው። ከዛ በኋላ ግን advocate ም አደርገዋለሁኝ። ስለዚህ እውቀት ሲኖር ምኞት ይመጣል።
ምኞት ይመጣል። ግን ሌላው እዛው እያሉ ጠይቆትና ለዶክተርም በእንደዚህ አይነት ዘመቻዎች አንደኛ ቅድም ነካክተውታል፣ እዛ ዘመቻ ብቻ እንዳይሆኑ የአንድ ጊዜ፣ ሁለተኛ ገጠር ካለችው ሴት ጋር ምን ያህል ግንኙነት አለው ወይም ደግሞ ምን ያህል ትርጉም ይፈጥራል፣ የ elite እንቅስቃሴ ብቻ እንዳይሆን ብለው የሚፈሩ ሰዎች አሉ፣ ወይም ደግሞ ስጋት ያላቸው ሰዎች አሉ። ምክንያቱም በየገጠሩ በኢትዮጵያ በተለያዩ ቦታ ካሉ ሴቶች ጥቅም መብት አኳያ አንጻር ምን ያህል ይቆራኛል የዚህ የ elite ብቻ እንቅስቃሴ አድርጎ የሚያዩት አሉ ማለት ነው።
ቅድም እንደጠቀስኩት እውቀት ሲኖር ምኞት ይኖራል ብያለሁኝ። ገጠር ላይ እንግዲህ አሁን እንኳን እውቀት ይሁንና በገጠሪቷ ኢትዮጵያ የስማርትፎን ካለ ፌስቡክም እንግዲህ ወደዛ ድረስ እየገባ ነው ያለው እና የዚህ የቴክኖሎጂ communication በተመለከተ እንደ ሌላው ሀገር ሰፊም ባይሆን ማለት ነው እዛ ድረስ እየተካሄደበት ያለበትም ሁኔታ ነው ያለው። ሲማሩ ለምን እንደሚማሩ፣ ትምህርት ቤት በሚሄዱበት ጊዜ ማለት ነው፣ ለምን እንደሚማሩ aspire ማድረግ የሚችሉበት ሁኔታ ይፈጥራል። አይ ገጠሪቷን ስለማይመለከት በቃ ይሄንን ተወ ብንል ማለት ነው፣ ገጠሪቷን inspire ማድረግ የሚችሉ ሰዎችን እድል ነው የምናሳጣቸው። ከአብዛኛው ዩኒቨርሲቲ በምንማርበት ጊዜ ከገጠሪቷ ኢትዮጵያ የሚመጡ የተለያዩ ልጆች ነበሩ። በጣም brilliant የሆኑ ጎበዝ ልጆች ማለት ነው። እነሱን inspire ማን አረጋቸው? በአሁኑ ወቅት እድለኞችም ነን ብዬ ነው የማስበው። ፕሬዚደንታችን እሳቸው ሴት በመሆናቸው ምክንያት every time ድምጻቸውን በሰሙ፣ ጋዜጣም ላይ ባዩ፣ ሬዲዮም ላይ በሰሙ ወቅት ነገ ጧት ቦርድ ውስጥ እገባለሁ ብለው አይደለም የሚያስቡት፣ ነገ ጧት ፕሬዚዳንት ሆናለሁ ብለው ነው የሚያስቡት። እና በተለይ AWiB ላይ የሚደረገው እንቅስቃሴ ማለት ነው ሁሉንም address ያድርግ ብለን ባንልም indirectly address ያደርጋል እና inspire ም ያደርጋል። እና ያን የ root level ላይ ያሉትን address አያደርግም ማለት አንችልም። ሚዲያው engage እስካደረገ፣ የሰው ጆሮ ላይ መግባት እስከቻለ ድረስ በጣም አሁን communication ቀሏል እኮ፣ ቴሌም ሌሎቹም ብዙ ብዙ ነገሮች ኢንተርኔቱንም ምኑንም እያሰፋው ነው ያለው። ከሱ በበለጠ ደግሞ በገበያም ውስጥ ሄደው ተወያይተው የሚመለሱት በሳምንት አንድ ቀን ወይ 2 ቀን ያችን ተነጋግረው የሚመለሱበትም እድል አለ። እና እዚህ ጀመር እንጂ ለሌላ ትልቅ ደግሞ ጅምር መጀመሪያ ነው ብዬ ነው የማስበው AWiB ላይ ማለት ነው።
በጣም ጥሩ፣ በጣም እናመሰግናለን። ዶክተር የሚጨምሩት ነገር አለ እዚህ ላይ? በተለይ የ elite እንቅስቃሴ ነው፣ የሴቶች እንቅስቃሴ የ elite ሊመስል ይችላል የሚለው።
በተለይ በእኛ አይነት ገና በማደግ ላይ ባለ society የህዝቡን ችግር ተረድቶ ያን advocate ለማድረግ፣ activism ኡን ለመስራት ምናምን የሚነሳው elite ነው። ያ መሆን አለበት። መጀመሪያ የሚጀምረው ከዛ ነው። ያ ከዛ በኋላ ነው ስራውን ወደ ስር ታች influence አይደለ ማድረግ፣ lobby ማድረግ፣ ህጎች እንዲቀየሩ፣ ፖሊሲዎች እንዲሻሻሉ የመሳሰሉትን ስራ የሚሰራው elite ነው። ትክክል ነው። አንዳንድ ነገሮች በዘመቻ መልክ ይጀመሩና የሆነ ቦታ ላይ fade away ሲያደርጉ እናያለን። እነሱ ስህተት ናቸው። ግን ነገሮች ከ elite መጀመራቸው natural ነው ብዬ ነው ማምነው። ከዛ በኋላ ነው ለውጡንም የምታየው። ከ elite መጀመሩ ነው ምልህ። አሁን ይሄ በዛ level ሴቶች በኃላፊነት መምጣታቸው ነገሮችን በዛ level እንድታይ ያደረግና so influence ታደርጋለህ፣ ፖሊሲንም እቅድንም influence ታደርጋለህ። ታደርግና so ወደ መሬት የሚወርደው intervention ያንን target የሚያደርግ፣ really ያንን address የሚያደርግ ይሆናል ማለት ነው። እና እኔ የትም ሀገር any እንቅስቃሴዎች የተጀመሩት በ elite ነው። እና I think now naturally ኢትዮጵያ ውስጥም የመጣው ነገር ሴቶች 50% በ board room ውስጥ መሆን አለባቸው የሚለው movement ሌላ ሰው ሌላ ሊያደርገው አይችልም። የዚህ አይነት elite movement ነው ሊሆን የሚችለው። ጫፍ መድረሱን ግን ማየት ያስፈልጋል። እንደተባለው የማብቃቱንም እዛ እንዲመጡ በማውራታችን ብቻ አይመጡም። ከስር ስራ መሰራት አለበት። Able ሆነው እንዲመጡ ማለት ነው፣ መጥተው እንዳይቸገሩ እሱም ማድረግ አለብን። ግን ሴቶች አይደለም 50% ሁለት እንኳን ሲሆኑ ለውጥ እንደሚያመጡ ነው ያውቃለሁ በ board room ውስጥ።
አንድ ጉዳይ ላንሳና ከዚህ ጋር እንትን በተለይ ደግሞ ከሀገሪቷ አሁን ካለው ሰላምና ጸጥታ ሲጓደል መጀመሪያ ተጠቂ የሚሆኑት ሴቶች ናቸው እና በአጠቃላይ እናንተንም ይመለከታል። እንግዲህ አመራር ላይ ያላችሁ ሴቶች እንግዲህ ብዙ ጥቃቶች አሁን ባለው ሁኔታ ብዙ ጥቃቶች ሴቶች ላይ ምናምን እየባሰ ነው። እንዳውም እስከ እገታ ድረስ የተካሄደበት ሁኔታ አለና ሴቶች አመራር ላይ ወይ ተጽዕኖ ፈጣሪ የተባሉ ሴቶች ምን ያህል ያሳስባቸዋል ይላሉ? በተለይ ደግሞ አመራር ላይ ያሉ ስለነዚህ ምን ያህል ያሳስባቸዋል? ምን ያህል ያግዛሉ? ከቅድሙ ጥያቄ ጋር የተገናኘ ነው። ገጠሪቷ ላይ ስለሚፈጸመው የምትጠቃው ሴት ምን ያህል እንዴት አይነት linkage አለ?
ቅድም እንዳልኩ leader ሆነ plus ሴት ስትሆን አንዳንዶቹ ነገሮች personally ነው የምትወስዳቸው፣ ያ ራስህ ስለሆንክ ማለት ነው። እና ይሄ general truth ነው። Anywhere ሰላም ሳይኖር ሲቀር፣ መፈናቀል ሲኖር፣ ጦርነት ሲኖር የመጀመሪያ ተጎጂ ሴቶች ናቸው፣ ህጻናት ናቸው። So ይሄ ምንም ጥርጥር የለውም። እኛም ሀገር አሁን ባለው ሁኔታ ከለውጡ ጋር ተያይዞ በሚፈጠሩ ነገሮች ሴቶች የበለጠ እየተጎዱ እንደሆነ በደንብ እናምናለን። Maybe ሚዲያ ላይ ወጥተን ስናወራ ትሰሙን ይሆናል እንጂ በ everyday meeting ኣችን፣ በ discussion ኦቻችን ሴቶቹ ብቻ ሳንሆን to be honest ወንዶቹም በጣም concern አድርጎን የምናወራባቸው ምንም ጥርጥር የለውም።
Concern አለ።
የምናወራበት ነገር ነው፣ discuss የምናረግበት ነገር ነው። ግን አንዳንዴ የእኛን አሁን ያለንበትን ሁኔታ ካደጉት ሀገራት ለምሳሌ አንዳንድ ነገሮች ሴቶች ላይ የሚደርሱ ጥቃቶችን ምናምን Western countries move በሚያደርጉበት፣ campaign በሚያደርጉበት ለማድረግ we're not yet there። የጠራ ነገር አንዳንድ መረጃዎችም ካለመኖራቸው የተነሳ አሁን ለምሳሌ worldwide የ Me Too movement እናውቀዋለን አይደለም? So የጠራ ነገር አለ። So they have purpose፣ backfire ብዙ የሚያደርግ ነገር የለውም። አሁን ለምሳሌ አሁን እየሆኑ ያሉ ነገሮች ብለን ከዛም ከዚህ የምንሰማቸው አሁን ባለበት የኢትዮጵያ somehow polarized የሆነ ነገር ነው አይደለም የምናየው በሁሉም ሁኔታ፣ በፖለቲካውም በምኑም። እና የዛ አይነት campaign እና movement እንደዛ voice ማድረግ harm ኡ ይበልጣል calculate ስታደርገው ማለት ነው በአንተ ባለህበት ሁኔታ።
ጉዳቱ ይበልጣል።
Yes፣ ግን እየተሰሩ ያሉ ስራዎችን almost everyday ነው የምንጠያየቀው፣ የምንገመግመው። ለምሳሌ ቅድም ያነሳው መታገት ለተባለው ነገር ምክትል ጠቅላይ ሚኒስትር የሚመራው team ነው manage እያደረገ ያለው። Whatever it is clear ያልሆኑ ነገሮች አሉ፣ ግን በዛ level ነው ትኩረት የተሰጠው። Every time briefing አለ ምን እየሆነ እንደሆነ የመሳሰሉትን ነገሮች ማለት ነው። እና ከዛ ጥሩ ነገር በ social media ውም በተቻለ መጠን ያሉ ለምሳሌ ሌሎች አደረጃጀቶች፣ የ civic society ው፣ ሌሎች የ human right organization ኦች የመሳሰሉት campaign ማድረጋቸው ጥሩ ነው ለሰው፣ ለ attention ለመሳሰሉት ነገር ማለት ነው። እኛ ግን በስራ ነው ያ እያረግን ያለ ነው። So ወተን በዛ level advocate ለማድረግ እዚህ ጋር ያልተንቀሳቀሰ ነገር ቢኖር ነው፣ ገብተዋል አይደለ? ግን እኛ እንደ team ወንድም ሴትም አንድ ላይ ሆነን ይሄ ነገር እንዴት ነው address የሚደረገው፣ ምንድነው solution ኑ፣ what's going on የሚለውን ከማወቅ ጀምሮ ማለት ነው።
ኑሮና ቢዝነስ።
ተመልካቾቻችን፣ ውይይታችን በዚህ አላበቃም። የዚህ ሁለተኛ ክፍል የሚቀጥለው ሳምንት እናቀርባለን። ለዛሬው በዚህ እንሰናበታለን። መልካም ሳምንት።
ኑሮና ቢዝነስ።